እንስራ ሆበል አባይ አባይን በጋራ ሆበል አባይ።
ጤና ይስጥልን ተመልካቾቻችን፣ በክፍል አንድ ዝግጅታችን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጋር በተያያዘ ከአካባቢ ጥበቃ፣ ከአፈርና ውሃ ጥበቃ ስራዎች ጋር ያሉ ጉዳዮችን እየተመለከትን ነበረ። እዚህ በአብረውን ከታደሙ እንግዶቻችን ጋር የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ የህዝብ ተሳትፎ ብሔራዊ አስተባባሪ ምክር ቤት ጽሕፈት ቤት ጋር በጋራ በመሆን ይህን ውይይት ያዘጋጀው። በአካባቢ ጥበቃ ስራዎች ላይ ብዙ ተግዳሮቶች እየተነሱ እንዴት መፈታት አለባቸውም የሚሉ ሀሳቦችን እያነሳን ነው። ወደዛ ውይይታችን እንቀጥል። ሀሳቦችን መቀበል እቀጥላለሁ።
መነሻዬ ኢትዮጵያ የተፈጥሮ ጥበቃ ስራ የሞት የሽረት ማዳኛዋ ስራ ነው ከሚል መንፈስ ነው የምነሳው። ለምን ከተባለ ኢትዮጵያ በጣም ተራራማ ሀገር ነች። ይሄ ተራራማ ቦታ ለሚበዛው ሕዝባችን መኖሪያ ቦታም ነው። የእርሻችን መነሻው ይሄ ተራራማ ቦታ ነው። ይሄ ተራራማ ቦታ ከዚህ በፊት በደን ተሸፍኖ የነበረ፣ ሰው በበዛ ቁጥር የተወለደው እርሻ ቦታ ይፈልጋል። ከደን ተሸፍኖ የነበረ ቦታ ነው ማስፋፋት የሚችለው። እስካሁን ያለን የግብርና ምርት እድገቱ በወሳኝ መልኩ ቦታ በማስፋት የመጣ ነው። ምርት እዛው እንዳለ በመጨመር ሳይሆን በወሳኝ መልኩ ምርታችን የጨመረው ቦታ በማስፋት ነው። ምን ማለት ነው? በደን ተሸፍኖ የነበረ ቦታ ወደ ማሳ እየለወጥን እየለወጥን ዘንድ ከተራራማ ቦታ ከባድ የሆነ ዝናብ እየዘነበ እያጠበው እያጠበው ለስንት መቶ ዓመታት ለም አፈራችን ወደ ሜዲትራኒያንም አባይ ጭምር የሚወስደው በወሳኝ መልኩ ወደ Indian Ocean ም ሆኖም በተጨማሪ ወደ ጎረቤት ኬንያም ጅቡቲም ጠልቀው የሚቀሩ አፈሮች ይዞብን ይሄዳል። እንግዲህ የሚወሰድብን ያለ አፈር የምርታችን ቁልፉ አፈር ነው። ለም አፈር ነው ለምርታማነት ለእርሻችን ወሳኙ መሰረቱ ለም አፈር ነው። ለም አፈር በቢሊየን ቶኖች በየዓመቱ የሚወሰድ ከሆነ ምርታማነታችን እዛ ላይ እየተጎዳ ነው። ስለዚህ የድህነታችን አንዱ መሰረታዊ ምንጭ ከተፈጥሮ ጥበቃችን መጎዳት የመነጨ፣ ከህዝብ ቁጥራችን መጨመር፣ ከልቅ የግጦሽ ስርዓታችን የተገናኘ፣ ከምርት የሚሰጡን መሬቶች የሚሄደው አፈር እየተቦረቦረ እየተቦረቦረ አለቱ ብቻ እንዲቀር ስለሆነ ይሄ ሁኔታ ከአባይ ተፋሰስ ድህነት ጋር በጣም ቁርኝት አለው። ስለዚህ የተፋሰስ ልማት ጉዳይ ለኢትዮጵያ ድህነቱንም ከመቅረፍ አሁን ያሉ ችግሮቻችንም ከመቅረፍ በጣም ቁርኝት ስላለው እኔ የአባይ ተፋሰስ ከግድቡ አስተሳስረን የምናደርገው ስራ እንደ ልዩ እድል በመጠቀም እንደ ልዩ እድል ጥሩ አጋጣሚ ተጠቅመን ይሄ ተፋሰስ በማዳን ማሳያ ለሌሎች በማድረግ የምናወጣበት አቅጣጫ መቀጠል በጣም በጣም ወሳኝነት አለው። የአባይ ተፋሰስን መጠበቅ ግድቡ ሊይዘው የሚገባ ውሃ በአስተማማኝ እንድናገኝ ቀጣይነት ባለው፣ እሱ ብቻ ሳይሆን ተፋሰሱን ስናድን ለም አፈር ይዞ መሄዱን አቋርጦ እያንዳንዷ መሬት ማስቀረት የሚገባትን አፈር አስቀርታ ውሃው ብቻ እንዲሄድ ለማስቻል ኢነርጂያችን በአስተማማኝ መሰረት ላይ እንዲቆም ለማድረግ በጣም የሚያስችለን ነው። እሱ ብቻ አይደለም። አሁን እየገነባናቸው ያሉ የኢንዱስትሪ ፓርኮች የጤነኛ የእርሻ ምርት ውጤት በቀጣይነት ይፈልጋሉ። ተፋሰሳችን ካዳንነው ኢንዱስትሪ ፓርኮቻችን የሚፈልጉት ጥሬ ነገር በአስተማማኝ ለማግኘት ያስችላቸዋል። ስለዚህ ይሄን ተፋሰስ ልናድን ከሆነ ህብረተሰብ ባለቤት የሚሆንበት አቅጣጫ ማስኬድ ያስፈልገናል። እንዴት? የአባይ ተፋሰስ የሚበዛው ህዝባችን የሚኖርበት ቦታ ነው ይሄ ተፋሰስ። እዚህ ያሉት ህዝቦች አርሶ አደርም any ነዋሪ እዚህ ያለው ህዝብ መጀመሪያ ከግቢው ከሚኖርባት ግቢ የአርሶ አደር ግቢ አረንጓዴ ግቢ እንድትሆን ብናደርጋት፣ ሁለተኛ የእሱ ማሳ አንድም አፈር ከኔ አትሄድም ብሎ ለአባይ ካለው ቁርኝት አሁን ከያዝነው አጀንዳ ጋር አስተሳስረን ለአባይ ካለው ቆራጥ ውሳኔ ከኔ ማሳ አባይን እድሜ የሚያቀጭ ነገር ጭራሽ መነሳት የለበትም ብሎ እንዲነሳሳ ካደረግ ዘንድ በተፋሰስ በዘመቻ ስንሰራው የነበረ ይሄ አርሶ አደር ከቤቱም ከግቢው ከማሳውም ጥበቃ አመለካከት ከፈጠርንለት የተፋሰሱም ለማሳው ያለው ቁርኝት ይገባዋል። መሰረታዊ ለውጥ አመጣን ማለት ነው። እንደ አመለካከት ለውጥ መምጣት ያለበት የኔ መኖር ተፋሰሴ ሲድን ነው ብሎ አባይንም በዚህ ቅኝት የሚያይበት እምነት መፍጠር መቻል አለብን። ኢትዮጵያ አረንጓዴ ኢኮኖሚ እገነባለሁ የምትለው አስተማማኝ የሚሆነው ከአረንጓዴ ቤተሰብ በዚህ መልክ በተቀናጀ መሄድ ስንችል ነው ማለት ነው። ስለዚህ ለዚህ እንዲጠቅመን እኔ የአባይ ተፋሰስ ኦሮሚያንና አማራን ቤንሻንጉልን የሚመለከት ነው። እዚህ አካባቢ የተለየ አደረጃጀት በጋራ ተሞክሮ የሚያገኙበት፣ ችግርም ካለ በጋራ መፍትሄ የሚሰጡበት፣ መጀመሪያ በየክልላቸውም ለዚህ አደረጃጀት በሚያግዝ፣ በመቀጠልም የሶስቱ ክልሎች የነዚህ ትምህርት ደግሞ በ national ደረጃ በብሔራዊ ደረጃ ያለን ምክር ቤትም በየክልሉ ያሉ ምክር ቤትም ይሄን በቀጣይነት የሚመሩበት አቅጣጫ መያዝ የሚያስፈልገን ወቅት ላይ እንዳለን መልእክት የሚያስተላልፍበት ነው። ጥሩ ውጤትም እናመጣበታለን የሚል እምነት ነው ያለ።
አሁን ሁሉም ኢትዮጵያዊ ዜጋ ግድቡን ለመገንባት ከህፃናት እስከ አዋቂ እስከ ሽማግሌ ሁሉም ብሔር ብሔረሰቦች በያሉበት አካባቢ በአንድነት ነው ይሄን ግድብ እየገነቡት ያሉት። ስለዚህ ይሄ ግድብ በደማችንም ነው እየገነባ ነው ያለው፣ በትክክል ለመግለጽ ማለት ነው። ሁሉም ከሚያገኛት ገቢ ተርፎት ሳይሆን ከሚያገኛት ከእለት ጉሮሮ ነው እያዋጣ ብሩን እየገደበ ያለ። ስለዚህ መስዋዕትነት እየከፈለ ነው የኢትዮጵያ ሕዝብ ብሎ መደምደም ይቻላል። እውነታውም ሀቁም ይሄ ስለሆነ ይህን ብዬ ከህዳሴው ግድብ ጋር ተፋሰሱን በተመለከተ እነዚህ ተቋማት አሁን የተፋሰስ ልማቱን ስናይ እንደኛ ክልል ስመለከተው ስከታተለውም ስለነበር በተከታታይ በ6 ዓመታት ውስጥ የተፈጥሮ ሀብቱ ሲሰራ ከግድቡ ጋር በቀጥታ እያገናኘ ነው የምንሰራው እና ትልቅ የሆነ ለውጥ አለ። በቦንድ ግዢ ከመሳተፍ በተጨማሪ በዚህ ስራ ላይ እየተሳተፈ ያለውም ለህዳሴ ግድብ ትልቅ ስራ እያበረከተ እንደሆነ እውቅና መሰጠት አለበት ብዬ አምናለሁ። ምክንያቱም እስካሁን እያደረገ ያለው በ6 ተከታታይ ዓመታት በጣም ትልቅ ስራ ነው እየተሰራ ያለው በሁሉም ክልሎች ብዬ አምናለሁ። ስለዚህ አሁንም ይህን የተፈጥሮ ሀብት ስራ ለመስራት ቀን ተሰይሞ ማለት ነው እንደየአካባቢው ከ1 ወር እስከ 2 ወር ድረስ የሚሰራ የተፋሰስ ልማት ስራ አለ። ከጥር 1 ነው የሚጀምረው እኛ ክልል ላይ በይፋ ይሄ በተደጋጋሚ በየዓመቶች ነው የሚከበረው ይሄ። ስለዚህ ይሄ ትልቅ መነሳሳት ይፈጥራል። እድሉን ይህን የህዳሴ ግድብን ካመጣው እድል ጋር አያይዘን መጠቀም አለብን፣ ከፍተኛ ለውጥ ማምጣት አለብን የሚለው በደንብ መያዝ አለበት ብዬ አምናለሁ። ከዚያ አኳያ ይሄንን በዚህ መልክ ነው የምመለከተው። ሌላው ላነሳ የፈለግኩት ነጥብ ከእምቦጭ አረም ጋር ነው። አሁን ጣና ላይ የተከሰተው የእምቦጭ አረም እንግዲህ አረሙ በባህሪው ዘሩ እስከ 30 ዓመት ድረስ የሚቆይ ነው። በቀላሉ መራባት የሚችል ነው። ሁላችንም በሚዲያ እንዳየነው አሁን በአካባቢውና በአጠቃላይ አሁን ትልቅ ትኩረት እየሳበ ያለ ነው። ከግድቡ አኳያ ጋር ካያያዝነው ደግሞ በጣም ትልቅ ስጋት ነው። በጣም ትልቅ ስጋት ነው። ስለዚህ ይሄ የሚመለከታቸው አካላት፣ የምርምር ተቋማት፣ ዩኒቨርሲቲዎች፣ ሁሉም ህብረተሰብ በጋራ ሊዘምትበት የሚገባ ጉዳይ ነው ብዬ አምናለሁ። ስለዚህ እስካሁን አሁን በተለያየ ሚዲያዎች እንዳያችሁት የአማራ ክልልም በክልል ምክር ቤት ጉባኤ ላይ በጣም በትልቁ ነው ሲመክርበት የነበረው። ስለዚህ ይሄ እዛ ላይ ያለውን ይህንን እምቦጭ አረም ወደ ህዳሴ ግድብ እንዳይዛመት፣ የአካባቢውን ስነ ምህዳርም እንዳያቃውስ በአግባቡ መከላከልና ማስወገድ የሚገባን እንደሆነ የጋራ ርብርብ ከፌዴራል ጀምሮ የሚያስፈልግ መሆኑን ነው የምመለከተው። ስለዚህ በቀጥታ ከግድቡ ጋር ስለሚያያዝ ነው የማነሳው ይሄንን። ይህንን ብዬ ቀጣይ መሆን ያለባቸው ብዬ የማስበው እኔ አንደኛ አሁን ይሄ የምንወያየው ጥሩ ነው፣ ይሄ መደረጉ ይሄ መድረክ ግን መስፋት አለበት። በጣም በጣም መስፋት አለበት። ወደ ታችን መውረድ መቻል አለበት። ቅንጅት መኖር መቻል አለበት። ቅንጅት ከሌለ ውጤት ልናመጣ የምንችለው ጉዳይ አሁን ምቹ ሁኔታ ነው ይሄን ለመስራት። ከግድቡ ጋር አያይዘን እስከ ቀበሌ ድረስ እስከ ጎጥ ድረስ ይህን ብናወርደው በጣም በጣም በቀላሉ መስራት ይቻላል። በቀላሉ መስራት ይቻላል እና የሚመለከታቸው አካላት ቅንጅት እጅግ በጣም እጅግ በጣም ያስፈልጋል የሚል እምነት ነው ያለኝ። የብዙሃን መገናኛ ተቋማት ደግሞ ማድረግ አለባቸው ብዬ የማምነው የውይይት በጣም ሰፋ ያለ ጊዜ የውይይት የክርክር ሁሉም የህብረተሰብ ክፍሎች የሚሳተፉበት፣ ወጣቶች፣ ተማሪዎች የሚወያዩበት መሆን መቻል አለበት። ይህን ካደረግን በአባይ ላይ የተሻለ ስራ መስራት እንችላለን ብዬ አምናለሁኝ። ሌላው የተፈጥሮ ሀብት ስራ ስንሰራ እኛ ብቻ አይደለም የምንጠቀመው ብዬ አምናለሁ። የተፋሰስ ታችኞች የተፋሰስ ሀገሮችም ይጠቀማሉ። እኛ የተፋሰስ ስራ ባልሰራን የደን ሽፋናችን እየተመናመነ በሄደ ቁጥር የውሃ እጥረቱ እኛም ብቻ አይደለም የሚያጋጥመን፣ ተፋሰስ ሀገሮች ታች ያሉትም ያጋጥማቸዋል። ስለዚህ እኛን በባለፉት በርካታ ዓመታቶች ድርቅ ሲመታን ሁሉ ግብፅም የውሃ ችግር እንደነበረ እናስታውሳለን። የአስዋን ግድብ ስላለ ነው መቋቋም የቻሉት። ስለዚህ ታችኞች ተፋሰስ ሀገሮችም ቢሆን ኢትዮጵያ ውስጥ እንዲለማ፣ ኢትዮጵያ የደን ሽፋን እንዲጨምር የማድረግ እነሱንም ስለሚጠቅም የተፋሰስ ልማቱን የመስራት ስራ የሞት ሽረት አድርገን መስራት ተገቢ ነው ብዬ አምናለሁ። አመሰግናለሁ።
ተፈጥሮና ውሃ በአንድ ነው የሚሄደው። ለያይቶ ማየት የለበትም። ተፈጥሮ ለውሃ ነው የሚይዘው፣ ውሃ ለተፈጥሮ ነው የሚያሳድገው። ስለዚህ ሁለቱ መስራት አለበት። ሁለቱ መስራትም ይቻላል። አሁን አፈርና ውሃ ጥበቃ ስንሰራ በተራራውና በሁለቱ አቅጣጫ ተራራው ይሰራል። በመሀል ያለው ወንዙ አንሰራም። እሱ ካልተሰራ ትርጉም የለውም። ከላይ ጀምሮ እስከታች ሶስቱ አቅጣጫ እየተሰራ መውረድ አለበት። አሁን የምንነጋገረው በወረዳው፣ በዞንም፣ በፌዴራልም፣ በክልልም እየተባለ ነው ያለው። መጀመሪያው ራሱ የእሱ አካባቢ ያለውን community መቀየር አለበት በአስተሳሰብ። እሱ ካልተቀየረ ሌላ መቀየር አይችልም። በዘመቻ መስራት እየተባለ ነው ያለው። በዘመቻ ስራ አገር አይቀየርም። ዘመቻ ጥሩ ነው ለጊዜው። ዘመቻ ተሰርቶ ሰርቶ ልቅቅ ሲያድርግ የልቅ ግጦች እንትን ይሆናሉ። ከዛ የበለጠ መሸርሸር ይመጣል። ምክንያቱ ዳማና አካፋ ገብቶ ከዛ እንስሳ ከገባ ዝም ብሎ ቁጭ ብሎ የነበረው አፈር ቆፍረን ወደ መሸርሸር ነው የምንሰጠው። ስለዚህ ዋናው ነገር በሁል ጊዜ 12 ሰዓት የማይለዩ ህብረተሰብ መፍጠር አለበት እዛ አካባቢ። አሁን አባይ ህዳሴያችን ለመዳን ነው አሁን እየተነጋገርን ያለውን። እሱ መዳን ከተፈለገ ብዙ ነገር መስራት አለበት። እሱ አካባቢ ያለው አርሶ አደሮች ከሰውና ከእንስሳ ግጦች ነፃ ማድረግ አለበት። ገንዘብ ሳይጠይቅ፣ ቶንዲኖ ሳይጠይቅ፣ ጋቤን ሳይጠይቅ፣ ምንም ሳይጠይቅ ራሱ ድንጋይና አፈር ብቻ በሁለት አቅጣጫ ድንጋይ ተገነቦ ማሁል አፈር እየተጠቀጠቀ የሚሰራው ስራ እንደ ተፈጥሮ ነው የሚሆነው። አሁን አባይ ዋናው እሱ ነው። ዋናው አሁን የሚያስፈልገው ያለው በላይ ያለው ተፋሰስ ማለት ነው። ስለዚህ በዚህ ማድረግ አለበት ብለህ ነው እኔ ሀሳብ የሚሰጠው።
እኔ አሁን እየተነሱ ያሉ ተግዳሮቶች ብለን የምናስባቸው ላይ እንደ አመራርም መታየት ካለባቸው አመራሩ ቁርጠኛ ሆኖ መስራት የሚችል ከሆነ ይህን የተፋሰስ ልማት ግብ መምታት አያቅትም የሚል ሀሳብ ነው ያለኝ። ከዚህ ጋር ተያይዞ ቅንጅታዊ ስራ ነው።
አሁን መሬት ማነው አካባቢ ጥበቃ መሬት አስተዳደር የብቻው የሚሄድ ከሆነ፣ ግብርና የብቻው የሚሄድ ከሆነ፣ ህዳሴ ግድብ የብቻው የሚሄድ ከሆነ ውጤት ማምጣት ላይ የተለያየ ስራ የሚሰራ አስመስሎ የማየት ሁኔታ ስላለ እኔ ቅንጅታዊ ስራ በጣም የላላ ነው ከኛ አካባቢም ተጨባጭ ሁኔታ በማይበት እንትን ቅንጅታዊ ስራችን በጣም የላላ ስለሆነ ቅንጅታዊ ስራችን ከላይ ጀምሮ ተጠናክሮ መውረድ መቻል አለበት። አሁን ችግኝ ይተከላል። ያ ችግኝ ጸድቋል አልጸደቀም ሌላ ጉዳይ ነው። በየአመቱ ይተከላል፣ በየአመቱ ይተከላል። ስንት ተከለ፣ ስንት ጸደቀ፣ እውነት ይታያል ወይ ብለን ስናይ እንደው ራሳችንን መጠየቅ የሚያስፈልግ ጉዳይ ነው። ምን ያህል ወጪ እየወጣ ምን ያህል ስራ እየተሰራ መሬት ላይ በምናይበት ሰዓት ግን አንገት የሚያስደፋ ነገሮች ናቸው በብዛት ያሉ ማለት ነው። ስለዚህ ይህን ማስተካከል ያለብን የተግባር ሰው ልንሆን ይገባል።
የሁሉም ልማቶቻችን መነሻ ወይም መግቢያ በር ውሃ ነው ብለን ነው የምናምነው። ለከተማ ልማት ስራችን፣ ለግብርና ስራችን፣ ለሌሎችም በጠቅላላው ማለት ነው። ስለዚህ ከተፋሰስ ልማት ጋር የሚሰሩ ስራዎች ለእንስሳት ሀብት ልማታችን ትልቅ አስተዋጽኦ ነው የሚኖራቸው። የእንስሳት ሀብት ልማታችንን ለማዘመንም፣ ከእንስሳት ሀብት ልማታችን በበቂ መጠን ለመጠቀምም፣ ብሎም ደግሞ የአርብቶ አደሩንና የአርሶ አደሩን ኑሮ ለመቀየር ትልቅ ጥቅም ነው ያለው የሚል እምነት ነው ያለኝ። ወደዚህ ወደ አባይ ተፋሰስ ልማትና በአጠቃላይ ከታላቁ ህዳሴ ግድብ ጋር ተያይዞ በቤቱ የተነሱ ተግዳሮቶች አብዛኞቹን የምስማማባቸው ናቸው። እንደተባለው የተፋሰስ ልማት ስራችን ከአመት አመት እያደገ የመጣ መሆኑን መስማማት ያስፈልጋል። በአመለካከትም በተግባርም አርሶ አደራችን ዛሬ ላይ የዛሬ 10 ዓመት ከነበረበት የአመለካከት ሁኔታ ላይ አይደለም ያለው። በተፈጥሮ ሀብት ልማት ስራ በመስራቱ ተጨባጭ ለውጦችን እያገኘ ነው ያለው፣ በየጓሮ በየቤቱ የሚገቡ ማለት ነው። እነዚህ የተፈጥሮ ሀብት ልማት ስራዎቻችን በስፋት በተሰሩበት አካባቢ እና የአመለካከት ለውጡን በተሟላ መንገድ በመጣበት አካባቢ ላይ ከተፈጥሮ ሀብት ልማት ስራው ጋር በተያያዘ የመኖ ማልማት ስራዎችም የተጀመሩ አሉ ማለት ነው። ለምሳሌ ልቅ ግጦሽን በመቀነስ ማስቀር ልማታችን ትልቅ አስተዋጽኦ ነው የሚኖራቸው። የእንስሳት ሀብት ልማታችንን ለማዘመንም፣ ከእንስሳት ሀብት ልማታችን በበቂ መጠን ለመጠቀምም፣ ብሎም ደግሞ የአርብቶ አደሩንና የአርሶ አደሩን ኑሮ ለመቀየር ትልቅ ጥቅም ነው ያለው የሚል እምነት ነው ያለኝ። ወደዚህ ወደ አባይ ተፋሰስ ልማትና በአጠቃላይ ከታላቁ ህዳሴ ግድብ ጋር ተያይዞ በቤቱ የተነሱ ተግዳሮቶች አብዛኞቹን የምስማማባቸው ናቸው። እንደተባለው የተፋሰስ ልማት ስራችን ከአመት አመት እያደገ የመጣ መሆኑን መስማማት ያስፈልጋል። በአመለካከትም በተግባርም አርሶ አደራችን ዛሬ ላይ የዛሬ 10 ዓመት ከነበረበት የአመለካከት ሁኔታ ላይ አይደለም ያለው። በተፈጥሮ ሀብት ልማት ስራ በመስራቱ ተጨባጭ ለውጦችን እያገኘ ነው ያለው፣ በየጓሮ በየቤቱ የሚገቡ ማለት ነው። እነዚህ የተፈጥሮ ሀብት ልማት ስራዎቻችን በስፋት በተሰሩበት አካባቢ እና የአመለካከት ለውጡን በተሟላ መንገድ በመጣበት አካባቢ ላይ ከተፈጥሮ ሀብት ልማት ስራው ጋር በተያያዘ የመኖ ማልማት ስራዎችም የተጀመሩ አሉ ማለት ነው። ለምሳሌ ልቅ ግጦሽን በመቀነስ ማስቀረት ላንለው እንችላለን። አሁን ላይ በመቀነስ ሳር አጭዶ እዛ የለማው ተፈጥሮ ሀብት ውስጥ ሳር አጭዶ ቤት ወስዶ እንስሳቶቹን የመመገብ ባህል እየመጣ ነው ያለው። የተፈጥሮ ሀብት ልማት ስራው ሲሰራ እዛው ሳለ የሚበቅሉት አዝርቶች ወይም የሚበቅሉት ተክሎች ለእንስሳቱ በመኖነት እንዲያገለግሉ በሚሆን አግባብም እየተቃኙ እየተሰሩበት ያለበት ሁኔታ አለ ማለት ነው፣ ከችግኝ ማፍላት ጀምሮ። ስለዚህ እነዚህ ሁሉ በሂደት በእንስሳት ሀብት ልማታችን ላይ የሚያመጡት አስተዋጽኦ ትልቅ ነው። አሁን ብንሄድ በእያንዳንዱ አርሶ አደር ቤት በትንሹ አምስት እንስሳ፣ አምስት የዳልጋ ከብት ይይዛል። ለምንድን ነው? ሁለቱ በጥንድ የሚያርስባቸው ናቸው። ሁለቱ ተጠባባቂ ናቸው። ዝርያም ደግሞ መቀጠል መቻል አለበት እዛው ላይ እና እነዚህ ነገሮች ለተፈጥሮ ሀብት ልማት ስራችን ትልቅ ማነቆ ናቸው፣ በማጥፋትም በመጠቀምም ማለት ነው። ስለዚህ እዚህ ላይ እንስሳት ሀብት ልማታችንን እናዘምናለን ስንል ግብርናም በራሱ መዘመን መቻል አለበት ማለት ነው። እና ይሄ በቅንጅት የምንሰራቸው ስራዎች አሉ። በአመለካከትም ደግሞ አርሶ አደሩ ያለማውን የተፈጥሮ ሀብት ስራ እንዳያጠፋ እንስሳቶቹን በተወሰነ መጠንም አስሮ የሚቀልብበትን እንትን እያበረታታን በዘላቂነት ደግሞ ልግጦሽን የምናስቀርበትን ስራ የተጀማመሩ ስራዎች አሉ። ይሄ በደንብ መሄድ አለበት ማለት ነው። ስለዚህ አሁን ላይ overgrazing በትልቁ የሚታይ ነው። እሱ ብቻ አይደለም። ልቅ የግጦሽ የተፈጥሮ የግጦሽ ቦታዎቻችንም በእርሻ እየተያዙ ነው ያሉት። ቀድሞ የግጦሽ ቦታ የነበሩ አሁን ወደ እርሻ ስራ እየተቀየሩ መሬቶችም አሉ። ስለዚህ የመሬት አጠቃቀም ፖሊሲ መሰረታዊ ነው ማለት ነው እየተሰራ ያላለ። ይሄ በፍጥነት ወጥቶ በስርዓት መመራት ያለባቸው ነገሮች በስርዓት መመራት መቻል አለባቸው የሚል እምነት አለኝ። እኛም እንደ እንስሳት ሀብት ልማት ዘርፍ በዋነኛነት ከተፋሰስ ልማት ስራችን ጋራ የተጣጣሙ፣ የተቆራኙ፣ ይልቁንም እሱን ሊያበለጽጉ የሚችሉ የእንስሳት ሀብት ልማት ዘርፎች ደግሞ የትኞቹ ናቸው ብለን ደግሞ አተኩረን መስራት ይጠበቅብናል። አንዱ የአሳ ሀብት ልማታችን ነው። ሁለተኛው የንብ ሀብት ልማት ስራችን ነው። ሶስተኛው የዶሮ ሀብት ልማት ላይ የምንሰራቸው ስራዎች ናቸው እና በዚህ ተፋሰስ ላይ የተፈጥሮ ሀብት ልማቱ በራሱ ይዞት የሚመጣው ትልቅ እድል አለ ማለት ነው ለእንስሳት ሀብት ልማት ስራው ትልልቅ የስራ እድሎችን ለወጣቶች፣ ለሴቶች ልንፈጥርበት የምንችለው። ስለዚህ የንብ ሀብት ልማታችን ትልቅ ስራ ሆኖ እንደ አንድ ትልቅ ተግባር የተያያዘ ነው ማለት ነው። በአባይ ተፋሰስም በጠቅላላው የተፈጥሮ ሀብት ልማታችን ጋር ተያይዞ የምንሰራቸው ማለት ነው። እነዚህን ከሰራን የህዳሴ ግድባችን ይዞልን የሚመጣውን እድልም በትልቁ ልንጠቀምበት የምንችልና ለሀገራዊ ጥቅም፣ እንስሳት ሲባል የዱር እንስሳቱም ተመልሶ ይመጣል እኮ የተፈጥሮ ሀብታችንን ስንጠብቀው ማለት ነው። ስለዚህ እዛው ሳለ እስከ ቱሪዝም ድረስ ልንሄድ የምንችልበትን ትልቅ እድል የሚሰጠን በመሆኑ እኛም እንደ ሚኒስቴር መስሪያ ቤት በልዩ ትኩረት የምንፈጽመው ነው ለማለት ነው። አመሰግናለሁ።
በሀገር አቀፍ ደረጃ specifically ግን በአባይ ተፋሰስ አካባቢ ቀላል የማይባሉ ስራዎች እየተሰሩ ስለመሆኑ ግልጽ ነው፣ ይታመናል። በተግዳሮቶችና በ recommendation ኦቹ ላይ በማተኮር ተግዳሮቶቹ ምንድናቸው? የመጀመሪያው ተቋሞቹ ያለመቀናጀት ነው ብቻ ሳይሆን power overlap ማድረግም ይኖራል። መቀናጀት ብቻ ሳይሆን ስራዎች መሰባሰብ አለባቸው የሚል ከቀረቡት እንትኖች የተረዳ ነው። ይሄን ይመስለኛል። ይሄንም ማድረግ ነው። የአባይ ተፋሰስ ያለበት አካባቢን የሚጋሩ ክልሎችም የኔ ነው ብለው ስራውን የዚህ ጥምረት፣ የዚህ ቅንጅት፣ የዚህ የስራ ውጤታማነት ኃላፊነት ይኖራቸዋል። Recommendation ኦቹን ተቀብለው ስራ ላይ የማዋል ነገር ተጽዕኖ የማሳደር አቅም ያለው ሚዲያ አለ። በደንብ መስራት አለበት። እንግዲህ በደንብ መስራት አለበት ሲባል እጸጾቹም በሙሉ እያወጡ ነቅሶ እያወጡ ማሳየት ነው። መልካም ነገሮቹማ አሉ እኮ፣ መልካም ነገሮቹ ይታያሉ። እጸጾቹና ጉድለቶቹ፣ ጥፋቶቹና በደሎቹ ግን እየወጡ ለህዝብና ለጉዳዩ ባለቤት ለሆነው ህዝብና ለመንግስት እርምጃ አወሳሰድ ማቅረብ ነው።
የህዳሴው ግድብ የመሰረት ድንጋይ ከተቀመጠ ጊዜም አንስቶ ጀምሮ መላው የሀገራችን ሕዝብ ቅድም ከቤቱ በተነሳው መልኩ የተፈጥሮ ሀብትን ለመንከባከብ ከዳር እስከ ዳር ነው ሲንቀሳቀስ የነበረው። በተለይ አርሶ አደሩ እጅግ በጣም ሊመሰገን ይገባል። ምክንያቱም ለህዳሴው ግድብ ከሚያደርገው የቦንድ ግዢና የልገሳ ተሳትፎ በተጨማሪ ነው የተፈጥሮ ሀብት እንክብካቤን በበጋ በበጋ ለአንድ ወር እንዲሁም በክረምት ደግሞ ችግኝ ተከላ ላይ ተሰማርቶ እጅግ በጣም በጣም ሰፊ የሆነ የተፈጥሮ ሀብት እንክብካቤ ስራዎችን እየሰራ የቆየው። እና የተፈጥሮ ሀብትን ካልቆረጠምነው እና ካላጠፋነው፣ ቀጣይነት ባለው መልኩ ተንከባክበን ካስቀጠልነው የሚሰጠው ጥቅም እጅግ በጣም ከፍተኛ ነውና ከዛ አንጻር እየሰራነው ነው ወይ? ይሄን ከግምት በማስገባት እየሰራን ነው ወይ? የህዳሴ ግድብን 375 ዓመት እንዲሁም ከብር አንጻር በዶላር ተሰልቶ ወደ 246 US ዶላር ልናገኝበት እንችላለን በተጨማሪ ተብሎ በተቀመጠው መልኩ ነው ወይ ስሌቱን አስልተን እየሰራን ያለነው ካልን በእንደዛ አይነት መልኩ አይደለም እየሰራን ያለነው። እጅግ በጣም የሚቀሩ ነገሮች አሉ። ከቤትም ብዙ የተነሱ ሀሳብ አሉ። በቅንጅት መስራቱ ከማናችንም የሚጠበቅ ግዴታ ነው መሆን ያለበት። ሁሉም ባለድርሻ አካላት በጋራ በመሆን በመቀናጀት መስራት ነው ያለብን። ይህን ለመስራትም ደግሞ የግንዛቤ መፍጠሩ ስራ ከጊዜ ወደ ጊዜ እጅግ በጣም እየጨመረ መሄድ አለበት የሚል ሀሳብ ለማንሳት ነው። አመሰግናለሁ።
Giddibii Abbaayii irrattis rakkoo uumee jira jedhee ani yaadu hojiin hojjedhu keessatti illee waan an arge waan bal'aa hojjenne irraa diiramannaa gabaasa dhiyeessanii, dooktarri garuu wanta asitti dhiyaatuu fi wanti ijaan arginu tokko miti jedhanii.
ቅድም በቀረበው ሪፖርት ላይ የተነሱ ሀሳቦች አሉ። የሚሰሩት ስራዎችና የሚቀርቡት ሪፖርቶች match አያደርጉም በሚል የተነሳ ሀሳብ አለ። ይህ ችግር ነው። ይሁንና ደግሞ በትክክል ስራውንም ወርዶ ማየቱና መለየቱ አስፈላጊ ይሆናል በሚል ነው የተነሳው። ሌላው ችግር ብዬ በእኔ በኩል የማነሳው ይሄ overgrazing ወይም ልቅ ግጦሽ የሚባለው ነገር በእኛም አካባቢ እጅግ በጣም ከፍተኛ ችግር እየፈጠረ ያለ ጉዳይ ስለሆነ ትኩረት ተሰጥቶት ሊሰራ የሚገባ ጉዳይ ነው። በኮቴያቸው በእግራቸው አፈሩን ያነሱታል። ዝናብ በሚዘንብበት ወቅት ያ አፈር በጎርፍ ታጥቦ ይሄዳል። ከፍተኛ እንቅስቃሴ ከብቶቹ በሚያደርጉበት ወቅት አፈሩ የሚነሳው ይህ በህዳሴ ግድብም ችግር ሊፈጥር ስለሚችል ትኩረት ሊደረግበት ይገባል። ችግኞችንም ራሱ ያበላሻሉ። ማለትም የተፈጥሮ ሀብት እንክብካቤ የሚሰራባቸው አካባቢዎች ከንክኪ የተጠበቁ መሆን አለባቸው። ካልሆነ ያም የተሰራው ስራ በቂ ሊሆን አይችልም፣ ለአደጋ ይጋለጣል፣ አፈር መሸርሸርም ይጨምራል የሚል ሀሳብ ነው ያነሱት።
በሚሊዮኖች የሚቆጠር አርሶ አደር በየአካባቢው በተለይ አሁን የመኸር እርሻ መጠናቀቁን ተከትሎ ወደ አካባቢ ጥበቃ የአፈርና ውሃ ጥበቃ ስራ ላይ ይሰማራል። ይሄ ስራ ግን በየዓመቱ ምን ላይ ነው የደረሰው? ምን ያህሉ ውጤታማ ነው? ምን ያህሉስ በተቀናጀ መልኩ እየሄደ ነው? ከታላቁ የኢትዮጵያ ህዳሴ ግድባችንም አንጻር ግድቡን ለመጠበቅ ምን እየተሰራ ነው? የተጀመሩ የሚከናወኑ ብዙ ስራዎች ወደ ኋላ እንዳይመለሱስ በቅንጅት ከመስራት አንስቶ የሚመለከታቸው ተቋማት ምን እየሰሩ ነው የሚሉ ሀሳቦች ናቸው በስፋት የተነሱት እና አጠር አጠር ያሉ አንዳንድ የማጠቃለያ ሀሳቦችን መቀበል ስለምፈልግ ለአቶ ከበደ እድል ልስጥ መጀመሪያ።
አብዛኛዎቹን የተነሱን ሀሳቦች እንደ ግብአት እንወስዳቸዋለን። ለወደፊት ስራችን በጣም የሚጠቅሙ ስለሆነ በዚህ አጋጣሚ እኔም ላመሰግናቸው እወዳለሁ። የልማት ስራዎቻችን ከተፈጥሮ ሀብት ጋር ይያያዛሉ። ያም በመሆኑ ነው ቅንጅት በዚህ ስራ ውስጥ ወሳኝ ነው የሚባለው ማለት ነው። ተፈጥሮ የሰጠችን ውስን resource አለ። ሁሉም እንደፈለገው መውሰድ የሚችልበት አጋጣሚ የለም። ስለዚህ ፍላጎቶችን ካለው ሀብት ጋር ማጣጣም ያስፈልጋል። ስለዚህ ተቀናጅቶ አብሮ በጋራ መስራት የግድ የሚለው አንዱ ምክንያት ይሄ ነው ብዬ ነው የሚወስደው። እንግዲህ በሪፖርት ቅድም እንደተገለጸው የቅንጅት ስራዎቻችንን ማጠናከር ይኖርብናል ነው እንጂ ምንም ቅንጅት የለም የሚል አይነትም እንድምታ አይደለም። ለምሳሌ በውሃ መስኖና electricity ላለፉት 5 ዓመታት በ WASH ፕሮግራም ከጤና፣ ከትምህርት፣ ከገንዘብና ኢኮኖሚና ከእኛ ሚኒስቴር መስሪያ ቤት ጋር በጣም ሰፊ ስራዎች ተቀናጅተን አንድ እቅድ፣ አንድ ሪፖርት፣ አንድ በጀት ብለን እየሰራን ያለ ነው ማለት ነው። ስለዚህ ልምዱ በሀገራችን አለ። በተፈጥሮ ሀብት እንክብካቤ ስራም የተለያዩ የቅንጅት ስራዎች አሉ። ለምሳሌ ባለፉት 5 ዓመታት ክላስተር ነበረን፣ የኢኮኖሚ ክላስተር ሁሉም ሚኒስቴር መስሪያ ቤቶች አንድ ላይ ሪፖርት የሚያቀርቡበትና ስራዎቻቸው የሚገመገምበት፣ የአንዱ ስራ ለሌላው ያለው እንድምታ ምን እንደሆነ በጋራ የሚስማሙበትና የጋራ እቅድ የሚያወጡበት ሁኔታ ነበረ። አሁን ከቅርብ ጊዜ ወዲህ ደግሞ የውሃ ሴክተር የጋራ መድረክ ጀምረናል። በዋናነት ግን ከተፈጥሮ ሀብት እንክብካቤ ጋር ተያይዞ አንደኛ በየተፋሰስ አካባቢው የ steering ኮሚቴ እያዋቀርን ያለ ነው። የአካባቢ መስተዳድር፣ ዩኒቨርሲቲዎች፣ እና የአካባቢው ነዋሪዎች እንደውም የተለያዩ የበጎ አድራጎት ድርጅቶች በጋራ የሚሳተፉበት በተከዜ አቋቁመናል፣ በአባይ አቋቁመናል፣ በኦሞ ግቤ አቋቁመናል፣ በአዳማም እና እንደዚህ እየሄድን ያለ ነው ማለት ነው። ስለዚህ ጅምሮች አሉ። እነዚህ ጅምሮች ተጠናክረው መሄድ ያስፈልጋቸዋል የሚል መውሰድ ጠቃሚ ይመስለኛል። የውሃ መስኖና electricity የተፋሰስ ልማት ስራ ሲነሳ ዋናው ትኩረቱ የውሃ አካላትን ከብክነት ከብክለት የማዳን ስራ ነው ማለት ነው። ስለዚህ ትኩረቶቻችን በግድቦች አካባቢ፣ በተለያዩ ወንዞች አካባቢ ነው የሚሆነው። ሰፋ ባለው ደግሞ የተፈጥሮ ሀብት የግብርና እና የሌሎች ተቋማት ይሆናል ማለት ነው። እነዚህን በሙሉ በአንድ ላይ የያዘ ስለሆነ አንዱ የተፋሰስ ባለስልጣናት እየተጠናከሩ ሲሄዱ የከፍተኛ ምክር ቤቱም እያደረገ ያለውን ግምገማ አሁን አጠናክሮ እየሄደ የተጠያቂነት ስርዓት መስፈን ይችላል፣ ስራውም ቀጣይነት ይኖረዋል የሚል አስተሳሰብ አለኝ። ከእምቦጭ ጋር ተያይዞ ብዙ ጥያቄዎች ተነስተዋል፣ አስተያየቶች ተሰጥተውበታል። እንደተባለው አረሙ በጣም በፈጣን ሁኔታ እየተስፋፋ ያለ አረም ነው። ስለዚህ መከላከያው እንዴት ነው መከላከል የሚቻለው የሚለው ራሱ በጥናት መመለስ ያለበት ነው። አንድ ፕሮጀክት ቀርጸናል። የ eco hydrology ፕሮጀክት ነው የሚባለው። ስለዚህ ከውጭም ልምድም እያሰባሰብን እንዴት አንደኛ መንስኤው ምንድን ነው፣ ሁለተኛ መፍትሄውስ ምንድን ነው የሚል መጀመሪያ መለየት አለበት ነው። ሁለተኛ ይሄን እምቦጭ መከላከል ማጥፋት ብቻ ሳይሆን እንዴት ይሄን ችግር ወደ እድል ደግሞ መቀየር እንችላለን የሚል እየተሰራ ያለ ሁኔታ ነው ያለው። የተለያዩ ሀገሮች ልምድ ይሄን እያጨዱ ወደ እንስሳት መኖነት፣ ወደ ማዳበሪያ የሚቀየርበት ስርዓት ስላለ በዚያ መሰረት ሁልጊዜ እያጨድን ግን ወደ ምርት ወደ ገንዘብ እየቀየር ነውም opportunity ልናደርግ እንችላለን የሚል ያው ጥናት ላይ ነው ያለው። ከተለያዩ በዚህ መስክ ልምድ ካላቸው አካላት ጋር አብረን እየሰራን ነው። የመግባቢያ ስምምነትም ተፈራርመን ያ እንግዲህ በዚህ መሰረት እየሄድን ነው። ዝም የተባለ ጉዳይ አይደለም። ለጣናም ስጋት ነው። ከዛም አልፎ ደግሞ አሁን እየገነባን ላለው የታላቁ ህዳሴ ግድብም ያሰጋናል። የሚያሰጋ ስለሆነ በዚህ እይታ ነው እየሄድንበት ያለ ነው የሚል ነው። እንግዲህ በአጠቃላይ ቅድም እንደተነሳው የውጤታማ የተፈጥሮ ሀብት አስተዳደር አንደኛ የህብረተሰቡ የአስተሳሰብ ለውጥ አስፈላጊ ነው የተባለው ትክክል ነው፣ ሊሰመርበት የሚገባ ጉዳይ ነው ብዬ ነው የማስበው። ህብረተሰብ ብቻ ሳይሆን ተቋማት ራሳቸው፣ ዋና ግን ሰፊ ስራ ይጠይቀናል የሚል አስተያየት ለመስጠት ነው። አመሰግናለሁ።
እንግዲህ ከዚሁ ከግድቡ ጋር ተያይዞ የሚነሳው የባለሙያዎች ሚና ነው። በባለሙያዎች ሚና በተለይም የአዲስ አበባ ዩኒቨርሲቲ ያሉ ምሁራንም በተለያዩ የመንግስት ተቋማትም የሚያገለግሉ ምሁራን ከድርድሮቹ አንስቶ ከተለያዩ የሃይድሮሎጂ የሚሆን ሌሎች ጥናቶች አንስቶ ሰፊ ተሳትፎ ያደርጋል እና አሁንም ቀደም ሲልም በውይይታችን መነሻ ላይ ዶክተር ያነሱት አንዳንድ ጥናታዊ ገጽታዎች አሉና በዛ መልኩ ሁሉም የበኩሉን ኃላፊነት እንዲወጣ ልክ ከመንግስት አካላት በኩል ሊኖር የሚገባውን አሁን አቶ ከበደ እንዳነሱት ከምሁራን በኩል ሊኖር የሚለው አስተዋጽኦ ምንድን ነው የሚለውን ደግሞ እርስዎ እንዲያነሱልን ፈልገን ነው።
መጀመሪያ ነገር ምሁራን ራሱ በአግባቡ ሰርተዋል ወይ ነው። ቅድም የተነሳለ የህብረተሰቡን አመለካከት መቀየር፣ የአመራሩን አመለካከት መቀየር፣ ከላይ እስከታች ተቋማት ተቀናጅተው እንዲሄዱ ማድረግ፣ ችግሩ እንዲገባው ማድረግ፣ ይሄንን እነዚህን ነገሮች ስናይ በሀገሪቱ ውስጥ ያለው ምሁር ይሄንን really በአግባቡ ሰርቷል ወይ ነው። ስለዚህ እኛም ድርሻ አለን። እኛ የምሁር ክፍል ለህብረተሰቡ በምን መንገድ ነው መልእክቱን ሲያስተላልፍ የነበረው?
ለአመራር ለሚሰጠው አካል ያለውን ችግር እንዴት አድርጎ ነው ሲያስተላልፍ የነበረው? አስተምሯል ወይ? እንዲገባው አድርጓል ወይ? እንዲቀየር አድርጓል ወይ የሚለው ላይ I think ምሁሩ ገና ብዙ ብዙ ድርሻ አለው የሚል ነው። ሌላው የተሰሩ ስራዎች፣ ስራ ይሰራል፣ by the way በጣም ሰፊ ስራዎች ይሰራሉ። በአሁኑ ሰዓት ዩኒቨርሲቲዎች በብዛት እየሰፉ ናቸው። የ TVET ኮሌጆች በየቦታው እየተከፈቱ ናቸው። በየወረዳው high school ኦች በብዛት እየመጡ ናቸው። ድሮ እኛ ልጅ እያለን high school ለማግኘት ሁለት ሶስት አውራጃ አቋርጠን መሄድ ነበረብን። አሁን በየወረዳው አለ፣ በየወረዳው ከተማ ትልቅ ለውጥ ነው። ያንን ግን ይሄ አሁን እየተመሰረቱ ያሉ ተቋማትን ለሀገር ልማት፣ ለተፈጥሮ ሀብት ልማትና እንክብካቤ በአግባቡ ተጠቅመንበታል ወይ? አልተጠቀምንበትም። ስለዚህ እዛ ላይ I think ሰፊ ስራ መሰራት አለበት የሚል እይታ ነው ያለኝ በእኔ። ሌላ ምናልባት እንደው እድሉ ከተሰጠኝ በሁለት ሶስት ነገሮች ላይ ልስራ። አንዱ የአመለካከት ለውጥ በሀዋይ ያነሳው ከላይ እስከታች የሚለው፣ ቅድምም ከቤንሻንጉልም የተነሳው፣ አርሶ አደሩ ላይ ብቻ አይደለም የአመለካከት ለውጥ የሚያስፈልግ፣ አመራሩ ላይ አመለካከት ለውጥ ያስፈልጋል። ከላይ እስከታች ግንዛቤ መፍጠርን ያስፈልጋል እና በዛ ላይ ሰፊ ስራ መሰራት አለበት የሚል እንትን ያለኝ። ሁለተኛው የእንስሳት፣ በነገራችን ላይ ከእንስሳታችን ጉዳት እንጂ ብዙም ጥቅም አላገኘንም። የገጠር mechanization ላይ ካልተሰራ በስተቀር በአብዛኛው አሁን የምንላቸው ነገሮች ተግባራዊ ሊሆኑ አይችሉም እና አንዱ ትልቅ ስራ መሰራት ያለበት rural mechanization ላይ ነው። Small scale rural mechanization target ተደርጎ ሰፊ ስራ መሰራት አለበት። Step by step፣ ዝም ብሎ የዘመቻ ስራ ሳይሆን ማለት ነው። ሌላው ትልቁ የሚዲያ role ነው። ልክ እንደ ከፍተኛ ትምህርት ተቋማት፣ ይቅርታ ይደረግልኝና ኢትዮጵያ ውስጥ ሚዲያው ድርሻውን እየተወጣ አይደለም። በተፈጥሮ ሀብት ጥበቃ ላይ ሚዲያው ብዙ ጊዜ ማየው የምታዘበው ችግኝ ሲተከል ያሳያል። የተተከለውን ችግኝ ግን ወይ ፕሬዚዳንቶች፣ አለቆች፣ የ parliamentarian ምኑ ሲተክል ያሳያል፣ ይዘግባል። ትልቅ ቅስቀሳ ነው። ከዛ በኋላ ግን ያ የተተከለው ችግኝ ጸድቋል አለ፣ መሬት ላይ አለ፣ ከሌለ ምንድን ነው የሆነው? ለምንድን ነው ብሎ ሄዶ አያይም፣ አይዘግብም፣ ችግሩን አያሳይም። እንደውም ሚዲያው በነገራችን ላይ ለምንሰራቸው የተፈጥሮ ሀብት ስራዎች ዘላቂ አለመሆን ከፍተኛ አስተዋጽኦ አድርጓል። ምክንያቱም ትልቁን ፕላኑን ቁጥሩን praise አድርጎ ያሳያል፣ ዘላቂነቱን ተጠቃሚነቱን አያሳይም። ስለዚህ እኔ ሚዲያው ትልቅ ድርሻ አለበት። ራሱን ልክ እንደ ምሁሩ group mold ማድረግ መቀየር ያለበት፣ የአመለካከት ለውጥ የአሰራር ለውጥ የሚያስፈልገው ኢትዮጵያ ውስጥ ሚዲያው ላይ ነው። ጋዜጣው፣ ቴሌቪዥኑ፣ ሬዲዮ እና በዚህ ላይ I think ሰፊ ስራ መሰራት አለበት የሚል እንትን አለኝ። መጨረሻ ላይ ግን አሁንም ደግሜ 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 ማንሳት የምፈልገው ቅድም መፍትሄ ሀሳብ ላይ እንትን ብየዋለሁ። ዋናው ነገር መቆፈሩ ላይ አይደለም። ዋናው ነገር ህዝቡን mobilize ማድረጉ አይደለም፣ ተደርጓል እሱ። ዋናው ነገር ሚሊየን ችግር ቢሊየን ችግር ነው ችግኝ ነው በአመት የምናፈላ፣ ማፍላትና መትከሉ አይደለም። ዋናው ነገር ትልልቅ ግድቦችን መስራት አይደለም። የሰራናቸው ስራዎች ግን ዘላቂ እንዲሆኑ ማድረግ ላይ ነው። መጠየቅ መቻል አለብን። የሰራናቸው ስራዎች ዘላቂ ናቸው ወይ? ካልሆኑ ምንድን ነው? ሪፖርት ስናደርግ ቁጥር አይደለም። ቅድም ራሱ ይሄን ታህል ይሄን ታህል ሰርተናል፣ ይሄን ታህል ሰርተናል ነው። የሰራነው ስራ መሬት ላይ አለ ወይ ብለን መጠየቅ፣ ከሌለ ምንድን ነው ምክንያቱ፣ ምን እናድርግ ብለን መጨነቅ መቻል አለብንና ዘላቂነት ላይ ካልተሰራ በስተቀር አሁን የምንናገርባቸውን የተፈጥሮ ሀብት ችግሮች፣ መራቆት ችግሮች እና እያደረሱብን ያለ ጉዳት ማቃለል አንችልም። ሰፊ ስራ መሰራት ያለበት እኔ ቁጥር ላይ አይደለም፣ ዘላቂነት ላይ ነው። ትንሽ እንስራ፣ በጥራት እንስራ፣ እንዲጠበቅ እናድርገው፣ እንንከባከበው። ብዙ ሰርተን ብዙ ሪፖርት ማድረግ ሳይሆን ያቺ የተሰራችዋት ስራ ዘላቂ እንድትሆን ማድረግ ነው።
ሁላችንም ሚዲያውም ምሁሩም ትልቅ ድርሻ አለው በዚህ ዙሪያ ላይ ነው።
ታላቁ የኢትዮጵያ ህዳሴ ግድብ ከግንባታው ወጪ አንስቶ በህዝብ ሀብት እየተገነባ ያለ፣ አሁንም የተነሱት የአካባቢ ጥበቃ ያልናቸው የአፈርና ውሃ ጥበቃ፣ የደለልም ችግር፣ የአረሞችም ችግር፣ እነዚህ ሁሉ ህብረተሰቡን እየፈተኑ ያሉ ሊፈቱም የሚችሉት በህዝቡ ተሳትፎ መሆኑ እየተገለጸ ነው። እና ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ከተጀመረ ጊዜ አንስቶ ደግሞ ብሔራዊ የህዝብ ማስተባበሪያ ምክር ቤት ተቋቁሟል። የህዝብ ንቅናቄ በተለያዩ ጉዳዮች ላይ ይፈጥራል። ዛሬም ይህንን ውይይት ለማዘጋጀት መነሻ የሆነው ከኢቢሲ ጋር በመሆን ይኸው ምክር ቤት ነውና ምክር ቤት ውስጥ ምን እየሰራ ነው እዚህ የአካባቢ ጥበቃ ጉዳይ ላይ የሚለውን እስቲ አቶ ታገል ያንሱልን።
የታላቁ የህዳሴ ግድብ በብዙ ሚዲያዎች በብዙ መድረኮች ሲገለጽ ሲነገር እንደምንሰማው የስራዎቻችን ሁሉ ማጠንጠኛ እየሆነ ያለበት ሁኔታ ነው። ይሄን የምልበት ዋና ምክንያት ያው እንደምታውቁት የህዳሴ ግድብ ለሰላማችን፣ ለብሔራዊ መግባባታችን፣ ለማህበራዊ ግንኙነታችን፣ ለልማታችን፣ ለዲፕሎማሲያችን፣ ለገጽታ ግንባታችን ትልቅ አስተዋጽኦ እያደረገ ያለ ፕሮጀክት ነው። ይሄ ማለት በእያንዳንዱ ዜጋ ውስጥ የራሱ የሆነ አሻራ ተቀምጦበታል ማለት ነው። ስለዚህ ዜጋው ትልቅ ትኩረት አድርጎ እየተከታተለ ያለው ፕሮጀክት ነው፣ ከሌሎች ፕሮጀክቶች ጋር በማያያዝ ማለት ነው። ይሄን ለምንድን ነው ያልኩትኝ? ይሄን መድረክ ስናዘጋጅ የታላቁ የህዳሴ ግድብ በዋናነት የሚሰራው በአባይ ተፋሰስ ላይ እንደሆነ ይታወቃል። ፕሮጀክቱ ሲጠናቀቅ ሊያመነጭ የሚችለው የኃይል የኤሌክትሪክ ኃይል የምናውቀው ነው። 6450 ሜጋ ዋት ያመነጫል ብለን ነው እየሰራን ያለ ነው። ይሄን ሀብት ለመጠቀም ዋናው ቁም ነገር ግድቡን ከደለል መጠበቅ ነው። ስለዚህ ይሄ አጀንዳ ከአሁኑ ጀምሮ መሰራት ያለበት ብቻ ሳይሆን ፕሮጀክቱ ሲቀረጽ ጀምሮ ምን መደረግ አለበት ከአካባቢ ጥበቃ አንጻር ተብሎ የተቀመጠ ነው። ስለዚህ ላለፉት 5 ዓመታት የተሰሩ ስራዎችን እንዳለ ትቻቸው ቅድም ከምሁራንም ከሚመለከታቸው የስራ ኃላፊዎችም ከማህበረሰብ ክፍሎችም ሲገለጽ የነበረውን ነገር እንዳለ ትቼው ከዚህም በኋላ መስራት ያለብን ትልቅ ስራ እንዳለ ትኩረት ሊሰጠው የሚገባም እንደሆነ እንዲታወቅ ጭምር ነው። የዚህ መድረክ ዋና ዓላማም ህብረተሰቡ እነዚህ የሚመለከታቸው ተቋማት በፌዴራል ደረጃም በክልልም ያሉቱ ስራውን ትኩረት ሰጠው እንዲሰሩ፣ የአባይ ተፋሰስ ብቻ ሳይሆኑ ሌሎች ተፋሰስ ላይ ያሉትም የታላቁ የህዳሴ ግድብን እንደ ምክንያት በመውሰድ አጀንዳ አድርገው የአካባቢ ልማት ስራ፣ የደለል ጥበቃ ስራ ለሌሎች ግድቦቻችንም በምክንያትነት የታላቁ የህዳሴ ግድብን እያነሱ እንዲሰሩ፣ ይሄም ብቻ ሳይሆን ከአካባቢ ጥበቃ ስራ ጋር ሰፊው የህብረተሰብ ክፍል አርሶ አደሩ፣ አርብቶ አደሩ ሲንቀሳቀስ የታላቁ የህዳሴ ግድብ የሱ መሆኑን እንዲያስታውስ የተለያየ አስተዋጽኦ እንዲያደርግ አሻራውን የኔነት ስሜቱን እንዲያሳድግ የሚያደርግ ስራ ሲሰራ ቆይቷል። አሁንም ይበልጥ እንዲሰራ ነው የሚፈለገው። ከዚህ አንጻር የዚህ መድረክ ትልቁ ማጠንጠኛ እነዚህ ተቋማት በቅንጅት በመናበብ እስካሁን ሲሰራ የነበረውን ስራ የበለጠ በማሳደግ ለወደፊት ደግሞ ስትራቴጂ በመቅረጽ በተለይ ቅድም ከምሁራን ሲባል እንደነበረው እንደገና በዚህ ስራ ላይ ተሰማርተው ያሉ መንግስታዊ ያልሆኑ ድርጅቶች ሲያነሱ እንደነበረው ዜጋው ከቤቱ በተለይ አርሶ አደሩ ከቤቱ ጀምሮ የአረንጓዴ ልማት ስራ እንዲሰራ ማድረግ፣ እንደገና ይሄ catchment area ላይ ያሉት በተለይ ከአባይ ግድብ ጋር ተያይዞ ከግድቡ ጋር ቀጥተኛ ግንኙነት ያላቸው ተፋሰሶች ጋር ተገናኝቶ ያሉ አርሶ አደር ትልቅ ስራ እንዲሰራ ማድረግ፣ የእነዚህ አካላት ተቀናጅቶ መስራት ለነገ የማይባል ተግባር እንደሆነ የሚያሳይ ነው። የዚህ መድረክም ዋና ዓላማ እዚህ ላይ stress ያደረገ ነው። እዚህም የመጡ አካላት ይሄን ነገር ወስደው እንዲሰሩ፣ ህብረተሰቡም እነዚህ አካላት ተገናኝተው መወያየታቸውን አውቀው እንዲያግዝ፣ ያው ስራው የሚሰራው ሰፊው ህብረተሰብ ስለሆነ፣ ስለዚህ ህብረተሰቡን ለማሳተፍ ህብረተሰቡን የበለጠ እንዲሰራ ለማድረግ ቅድም በጽሁፍ ሲቀርቡ የነበሩ ችግሮችን ህብረተሰቡም ያውቃቸዋል። የበለጠ እንዲያውቃቸው ማድረግ ስለሚያስፈልግ benefit ኦቹንም እንደዚሁ እያሳየን ሚዲያው ትልቅ ሚና እንዳለውም ተገልጿል። ትክክል ነው። እኛም ከኢትዮጵያ ብሮድካስቲንግ ኮርፖሬት ጋር ይህን ነገር የሰራ ነው። ሰፊ የህብረተሰብ ክፍል ደርሶት በአጀንዳው ላይ ተወያይቶ ሰፊ የአካባቢ ጥበቃና የተፋሰስ ልማት ስራ እንዲሰራ ከማሰብ ጽህፈት ቤቱ ሚናው ይሄ ስለሆነ ይሄን facilitate ከማድረግ ጋር የተያያዘ፣ ስለዚህ ላለፉት 5-6 ዓመታት ብቻውን የሰራው ስራ የለም፣ ሊሰራም አይችልም። እነዚህ ተቋማት የሰሩትን ስራ ለህብረተሰቡ እንዲደርስ የማድረግ፣ አሁንም ያሉትን ተግዳሮቶች አሳውቆ እንዲያውቁ በማድረግ ሰፊ ንቅናቄ እንዲደረግ የማድረግ የማስተባበር ስራ እየተገበርን ያለ ነው። እነዚህም አካላት የበለጠ ስራውን ወስደው እንዲሰሩት ከማሰብም ጭምር የተዘጋጀ ነው። እናመሰግናለን።
እንግዲህ ዛሬ በአጠቃላይ ቆይታ ያደረግነው የታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ፕሮጀክት ከአካባቢ ጥበቃ አንጻር ያለበትን ችግሮች አወራን እንጂ የአፈርና የውሃ ጥበቃ ስራ ማለት ለእርሻ ስራችን፣ ለአካባቢ ጥበቃና ለአየር ንብረት ላይ ለምንሰራው ስራ፣ ለእንስሳት ሀብት ልማት፣ ለከተማ ልማት፣ ለኃይል ልማት፣ ለሁሉም የእድገት እንቅስቃሴዎች በተለይ እንደ ኢትዮጵያ ባለ ግብርናን መሰረት ባደረገ ሀገር ላይ ዋነኛ ጉዳይ በመሆኑ የአፈርና የውሃ ጥበቃ ስራዎች የታላቁ የኢትዮጵያ ህዳሴ ግድብ አገልግሎት የሚያጠናክሩና እድሜውን የሚያራዝሙ ብቻ ሳይሆን የሁሉም ልማት ማዕከል መሆኑን ትኩረት አድርገን ነው የተወያየ ነው። ብዙ ሀሳቦች አሁንም መነሳት የሚችሉ ቢሆንም ሁሉም ተመልካቾቻችን ደግሞ በየቤታቸው ሆነው የተለያዩ አካባቢያቸው ላይ ያሉትን ነገሮች ዞር ብለው የሚያዩበትና በአካባቢያቸው የበኩላቸው እንዲያደርጉ አስተዋጽኦ የሚያደርግ መነሻ የሚሆን ውይይት አድርገናል የሚል እምነት አለን። ይህንን ውይይት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ብሔራዊ የህዝባዊ ተሳትፎ አስተባባሪ ምክር ቤት ጽህፈት ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመሆን ያዘጋጀው። አብራችሁን ስለቆያችሁ ሁላችሁንም እናመሰግናለን። ጤና ይስጥልን።
ተባብረን እንስራ ሆበል አባይ አባይን በጋራ ሆበል አባይ።